أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. ውድ የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኢንሻአላህ ባለፈው የጀመርነውን እንቀጥላለን። ዛሬ ስለ መላእክት ማንነት ጀምረን አልኢማኑ ቢልመላኢካ በመላእክት ማመን በሚለው ርዕስ ስር ሁለት ቀን ስለ መላኢካዎች ማንነት አንድ ነጥብ አይተን ነበር። የመላኢካዎች ተፈጥሯዊ ባህሪ፣ የመላእክት ተፈጥሯዊ ሁኔታ ምን ይመስላል የሚለውን ተመልክተናል። ኢንሻአላህ ዛሬ ደግሞ አላህ ፍቃዱ ከሆነ የምንመለከተው ሁለተኛው ነጥብ ደግሞ የመላእክት ስነ ምግባር ምንድን ነው የሚለውን ነው። የመላእክት ስነ ምግባር ምን ይመስላል፣ ባህሪያቸው ደግሞ ከተፈጥሯዊ ባህሪያቸው ውጪ ስነ ምግባራዊ መገለጫቸው ደግሞ ምን ምንድን ነው የሚለውን ኢንሻአላህ በተወሰነ መልኩ እንመለከተዋለን። ይሰማችኋል ብዬ ተስፋ አደርጋለሁ። ከመላኢካዎች ከመላእክት ስነ ምግባራዊ መገለጫ መካከል አንደኛውና ዋነኛው አልኸውፉ ሚነላሂ ዐዘ ወጀል፣ ፈጣሪ አምላካቸውን አላህን ይፈራሉ። እጅግ በጣም ፈሪዎች ናቸው፣ ተጨናቂዎች ናቸው። ከዒባዳቸው ጋር አመጽ የሚባል ነገር እነሱ ዘንድ የማይታወቅ ከመሆኑ ጋር አላህን እጅግ በጣም የሚፈሩ ናቸው። ለአላህ ያላቸው ፍራቻ ይህ ነው አይባልም። ይህ የመላእክት ስነ ምግባር ነው። አላህ በቃሉ መስክሮላቸዋል። በብዙ የቁርአን ክፍሎች ላይ እነሱ ለአላህ ያላቸው ፍርሃት ምን ያህል ታላቅ እንደሆነ ለእኛ በመናገር ትምህርት ይሰጠናል። ከነዚህም መካከል አንዱ በሱረቱል አንቢያ ምዕራፍ 21 ከቁጥር 26 እስከ 28 ባለው ላይ ነው። አዑዙ ቢላሂ ሚነ ሸይጣን ረጂም። ሱረቱል አንቢያ 21ኛው ሱራ አንቀጽ 26 ላይ ወቃሉ እተኸዘ አርረሕማኑ ወለዳ፣ አርረሕማን ከመላእክት በኩል ልጅን ያዛሉ። በል ዒባዱን ሙክረሙን፣ ነገሩ እነሱ እንደሚሉት አይደለም። መላእክት ማለት የተከበሩ የአላህ ባሮች ናቸው። ልጆቹ ሳይሆኑ ምንድን ናቸው? መላእክት ባሮቹ ናቸው። ላ የስቢቁነሁ ቢልቀውል፣ ጌታቸውን አላህንም በንግግር አይቀድሙትም። ወሁም ቢአምሪሂ ያዕመሉን፣ በትእዛዙ የሚሰሩ ናቸው። ሳያምፁ ቀጥ ለጥ ብለው በትእዛዙ የሚሰሩ ናቸው። ያዕለሙ ማ በይነ አይዲህም ወማ ኸልፈሁም፣ አላህ ከነሱ ከፊት ለፊታቸውም ሆነ ከበስተኋላቸው ያለውን ከመፈጠራቸው በፊትም ይሁን ወደፊትም የሚመጣውን ሁሉ የሚያውቅ ጌታ ነው። ወላ የሽፈዑን፣ ደግሞም አያማልዱም፣ ኢላ ሊመን ኢርተዳ፣ አላህ ለወደደው ቢሆን እንጂ። ወሁም ሚን ኸሽየቲሂ ሙሽፊቁን፣ አላህን ከመፍራታቸው የተነሳ ተጨናቂዎች ናቸው ይላል። መሐለ ሻሂዱ እዚህ ቦታ ላይ ነው። መላእክት ምንድናቸው? አላህን ከመፍራታቸው የተነሳ ተጨናቂዎች ናቸው። ወሁም ሚን ኸሽየቲሂ ሙሽፊቁን ይላል። አላህን እጅግ በጣም ፈሪ መሆናቸው ይህ የቁርአን ክፍል ይናገራል ማለት ነው። በተጨማሪም ሱረቱ ራዕድ ላይ ተመሳሳይ ሐሳብ እናገኛለን። በሱረቱ ራዕድ ምዕራፍ 13 ቁጥር 13 ላይ ወዩሰቢሑ ራዕዱ ቢሐምዲህ፣ ነጎድጓድ አላህን ከማመስገን ጋር ለአላህ ያጠራል ይላል። ራዕድ የሚለው አንደኛው ትርጉሙ ነጎድጓድ የሚል ተፍሲር ተሰጥቶታል። በሌላኛው ትርጓሜው ደግሞ ከመላእክት መካከል አንድ መልአክ ነው ተብሏል። አላኩል ያህል መልአክም ሆነ ነጎድጓድ ፍጥረት በጠቅላላ አላህን ያጠራል። ስለዚህ ወዩሰቢሑ ራዕዱ ቢሐምዲህ፣ ነጎድጓድ አላህን ከማመስገን ጋር ያጠራል። ወልመላኢከቱ ሚን ኺፈቲህ፣ መላእክትም አላህን ከመፍራት የተነሳ ጌታቸውን ሱብሓነክ ከጉድለት ባህሪያት ሁሉ ጥራት ይገባህ በማለት ያጠሩታል። አላህን የሚዘክሩት ሰዎች ብቻ አይደሉም። አላህን የሚዘክሩት ከሰውና ከጂኒ የሆኑ ሙስሊሞች ብቻ አይደሉም ማለት ነው። መላእክት ሁሌም አላህን ሱብሓነከ እንዳሉት ነው። ላንተ ከማይገባህ የጉድለት ባህሪ ሁሉ ጥራት ይገባህ ይላሉ። አላህን ከመፍራትም ጋራ ነው። አላህን ፈሪዎች ናቸውና ማለት ነው። ተጨማሪ ሱረቱ ነህል ምዕራፍ 16 ሱረቱ ነህል ከ49 እስከ 50 አሁንም ያንኑ ሐሳብ የሚደግፍ እናገኛለን። ቁጥር 49 ላይ ወሊላሂ የስጁዱ ማ ፊ ሰማዋት ወማ ፊል አርድ፣ በሰማይም ያለው እንዲሁም በምድርም ያለው በጠቅላላ ለአላህ ይሰግዳል አለ። በሰማይና በምድር ያለው ሁሉ ለማን ይሰግዳል? ለአላህ ይሰግዳል። ሚን ዳባ፣ ማንኛውም ተንቀሳቃሽ የሆነ ነገር በጠቅላላ በሰማይም ሆነ በምድር ካለው ለአላህ ሰጋጅ ነው። ወልመላኢከቱ፣ መላእክትም በጠቅላላ ለአላህ ይሰግዳሉ። ወሁም ላ የስተክቢሩን፣ በፍጹም አይኮሩም። የጌታቸውን ትእዛዝ ለመፈጸም ኩራት የሚባል ነገር የለባቸውም። አላህን ታላቅነቱን ስለሚያውቁ የኻፉነ ረበሁም ሚን ፈውቅሂም፣ ጌታቸው ከነርሱ በላይ ሲሆን ይፈሩታል አለ። አላህ በዛቱም በኃይሉም በክብርም በታላቅነቱ ከመላእክትም በላይ የሆነ ጌታ ስለሆነ ይፈሩታል። ወየፍዓሉነ ማ ዩእመሩን፣ የታዘዙትን በጠቅላላ ይተገብራሉ። ይሄ እንግዲህ አንደኛ አልኸውፉ ሚን አላህ ዐዘ ወጀል፣ አላህን መፍራት የመላእክት ስነ ምግባራዊ መገለጫቸው ነው። ሁሉም አላህን ፈሪዎች ናቸው፣ ከታላቅነቱ የተነሳ ተጨናቂዎች ናቸው ነው። ይሄ አንደኛው መገለጫቸው ነው። ሌላው ሁለተኛው የስነ ምግባራዊ ማንነታቸውን የሚገልጽልን ለየት የሚያደርገው ባህሪያቸው አልዒባዳ አምልኮ ነው። ሁሌም አላህን እንዳመለኩ ነው። ሁሌም አላህን እንደተገዙ ነው። ሰውና ጂኒ ለዒባዳ ቢፈጠርም መላእክትም ሁሌም በዒባዳ ተግባር ላይ ነው ያሉት። መላእክቶች አላህን ያመልካሉ፣ አላህን ይገዛሉ። የመላእክት ዒባዳ የመላእክት አምልኮ ግን ከሰውና ከጂኒ መካከል ላመኑት ወይም ሙስሊም ከሆኑት ሰዎች እንዲሁም ከጂኒዎች ለየት የሚያደርግ ሶስት መለያ አላቸው። ከኔ ጋር ናችሁ ወንድም እህቶች? የመላእክት ዒባዳ ከኛ ለየት የሚያደርጋቸው ሶስት special የሆነ የግል ባህሪ አላቸው። እነዚህን ሶስት ነጥቦች መያዙ ይጠቅማል። በተለይ የእኛን ዒባዳ እንድናየው እንድናመሳክረው ይረዳናል። ትንሽ በሰራነው ነገር እንዳንኩራራ ማለት ነው። ምንድናቸው መላእክት ለየት የሚያደርጋቸው የዒባዳ ተግባሮች ከኛ ከሰዎች ሲባል፣ አንደኛ ላ የስተክቢሩን፣ ኩራት የለባቸው። የቱንም ያህል ጌታቸውን ቢገዙ የቱንም ያህል አላህን ቢያመልኩ በዒባዳ ተግባራቸው ላይ ኪብር ኩራት የሚባል ነገር ጣልቃ አይገባም። እኛ ግን አላህ ወፍቆን ሌይልን እንኳ ከቆምን ቀኑን ሙሉ ለማውራትም ያቅበጠብጠናል። እኔ እንዲህ ነኝ በማለት ራሳችንን ከሌላው ከፍ አድርገን እንመለከታለን። መላእክት ዘንድ ኩራት የሚባል ነገር ፈጽሞ የለም። ሁለተኛው መለያ ባህሪያቸው ደግሞ ምንድነው? ላ የስአሙን፣ አይሰላችሁ። መለል የሚባል ነገር እነሱ ዘንድ የለም። ሁሌም አላህን በመገዛት ተግባር ላይ ናቸው። መሰላቸት የሚባል ባህሪ የለም። የዒባዳው መብዛቱ፣ ለአላህ የሚያደርጉት መቆም ወይም ማጎንበስ ወይም ስጁድ መውረዱ መርዘሙ እነሱን አያሰላቸውም። እኛ ግን አላህ ያዘነለት ሲቀር ዒባዳ መጠኑ ሲበዛ ያሰላቸናል። ለዚህም ነው ተራዊ ሰጋጆች ስንሆን ሁሌም ኢና አዕጠይና ሰፈር እንሄዳለን። ስልቹነት ባህሪ ያጠቃናል። መላእክት ዘንድ መሰላቸት የሚባል ነገር የለም። ሌላው ሶስተኛው ደግሞ ላ የፍቱሩን፣ አያቋርጡም። በደቂቃ ወይ በሰዓት ወይ በቀን የተወሰነ ዒባዳ አይደለም። ማቋረጥ የሚባል ነገር የለም። ሰማይና ምድርን ፈጥሮ ጌታ አላህ እነሱን ፈጥሮ ካኖረበት ጊዜ ጀምሮ ቅያማ እስከሚቆም ድረስ ዒባዳ ላይ ናቸው።
የዛኔው ሩኩዕ እንዳደረገ ቅያማ የሚቆምበት አለ። ለአላህ ስጁድ እንደወረደ ቅያማ የሚቆምበት አለ። እንደቆመ ቅያማ የሚደርስበት አለ። ማቋረጥ የሚባል ነገር የለም። የኛ ዒባዳ የኛ አምልኮ በደቂቃ የተገደበ ነው። ፈርድ ሰላቶችን ሩባዕያ የሆኑትን ባለ አራት ረክዓ ብንሰግድ ከ5 እስከ 10 ደቂቃ ነው። እነሱ ዘንድ ግን ማቋረጥ የሚባል ነገር የለም። ይሄ አለመኩራት፣ አለመሰላቸትና አለማቋረጥ የመላእክትን ዒባዳ ለየት ያደርገዋል። አላህም እንደዚህ የሚያመልኩት ባሮች አሉት። እኛ ምን አድርገን ነው ታዲያ በስራችን የምንኩራራው? ምን ሰርተን ነው? አላህ እኛንም ያድለን እንግዲህ ይወፍቀን እንደ ደካማነታችን። ይህንን የሚያሳዩ ማስረጃዎችን እንመልከታቸው። እንግዲህ አሁን ሶስት ነጥቦችን አይተናል። ሱረቱል አንቢያ ላይ ወደ ኋላ እንመለስና ድጋሚ እንመለከታለን ከቁጥር 19 እስከ 20። ሱረቱል አንቢያ ምዕራፍ 21 ከ19 እስከ 20። ወመን ዒንደህ፣ አላህ ዘንድ ያሉ መላእክቶች ላ የስተክቢሩነ ዐን ዒባደቲህ፣ አላህን ከመገዛት አይኮሩም ይላል። አላህን ለማምለክ ኩራት የሚባል ነገር አይዛቸውም። ወላ የስተሕሲሩን፣ አይሰላቹም ደግሞም አለ። መሰላቸት የሚባል ነገር የለም። ዩሰቢሑነ ለይለ ወነሃር፣ ቀንም ሌሊትም ጌታቸውን አላህን ከጎደሎ ባህሪያት የጠራ ጌታ መሆኑን በመግለጽ ያወድሱታል። ላ የፍቱሩን፣ አያቋርጡም አለ። ላ የስተክቢሩን አይኮሩም፣ ላ የስተሕሲሩን አይሰላቹም፣ ላ የፍቱሩን አያቋርጡም። ሶስቱንም መለያ በዚሁ ሱራ አንቀጽ 19 እስከ 20 ባለው ላይ ገለጸ ማለት ነው። ሱረቱ ፉሲለት ላይም እንዲሁ በድጋሚ በምዕራፍ 41 ሱረቱ ፉሲለት ቁጥር 38 ላይ ፈኢን ኢስተክበሩ፣ እዚህ ምድር ላይ ያሉ አመፀኞች ከሰዎችና ከጂኒዎቹ ማለት ነው ቢኮሩ ይላል። አላህን ከመገዛት ትእዛዙን ከመጠበቅ ቢኮሩ ፈለዚነ ዒንደ ረቢክ፣ እነዚያ እጌታህ ዘንድ ያሉ መላእክት ደግሞ ዩሰቢሑነ ለሁ ቢለይሊ ወነሃር፣ በቀንም በሌሊትም አላህን ሱብሓነከ እያሉ ከጎደሎ ባህሪያት ያጠሩታል። ወሁም ላ የስአሙን፣ አይሰላቹም ይላል። አሁንም ማዕናው አንድ ነው፣ መሰላቸት የሚባል ነገር የለም። በድጋሚ ሱረቱ ኒሳ ቁጥር 172፣ ሱረቱ ኒሳ ምዕራፍ 4 ቁጥር 172 ላይ ለን የስተንኪፈ አልመሲሑ አን የኩነ ዐብደን ሊላህ፣ አልመሲሕ ለአላህ ባሪያ ከመሆን ፈጽሞ አይጸየፍም ይላል። አይጸየፍም፣ ባሪያ ነው አይደለም እሱ። ወለል መላኢከቱል ሙቀረቡን፣ ለአላህ ቀራቢዎች የሆኑ መላእክት እንኳን ለአላህ ባሪያ ከመሆን አይጸየፉም። ወመን የስተንኪፍ፣ የሚጸየፍ ካለ አን ዒባደቲሂ፣ አላህን ከመገዛት ወየስተክቢር፣ ደግሞም የሚኮራ ካለ ፈሰየሕሹሩሁም ኢለይህ ጀሚዓ፣ አላህ ሁሉንም ወደ እሱ ይሰበስባቸዋል። ከዛም አላህን ከመገዛት የኮሩትንና የተጠየፉትን በጀሃነም እሳት ይቀጣቸዋል ማለት ነው። ስለዚህም መላእክቶች አላህን ከማምለክ ፈጽሞውኑ አይጸየፉም ነው የምንለው። ሱረቱል አዕራፍ ላይም ይሄንኑ ሐሳብ የሚደግፍ እናገኛለን። የመጨረሻው አየት ሱረቱል አዕራፍ ቁጥር 206 ላይ ኢነ ለዚነ ዒንደ ረቢክ፣ እነዚያ ጌታህ ዘንድ ያሉ መላእክቶች ላ የስተክቢሩነ ዐን ዒባደቲህ፣ አላህን ከመገዛት ፈጽመው አይኮሩም። ወዩሰቢሑነህ፣ አላህን ከጎደሎ ባህሪያት ያጠሩታል። ወለሁ የስጁዱን፣ ለእርሱም ይሰግዳሉ ይላል። ሌሎች ብዙ ማስረጃዎችን መጥቀስ ይቻላል። ከዚህም በላይ ገና በጣም ብዙ መረጃዎች አሉ። በአጭር ቋንቋ ምንድነው? መላእክቶች ዒባዳ መለያ ባህሪያቸው ነው። ሌላው ሁለተኛው ስነ ምግባራዊ መገለጫቸው ነው። አላህን እጅግ ፈሪዎች ናቸው፣ ተጨናቂዎች ናቸው። በዒባዳ ተግባራቸው ደግሞ እንደዚሁ ሳይኮሩ፣ ሳይሰላቹ፣ ሳያቋርጡ አላህን የሚያመልኩ ናቸው። ይሄም ሁለተኛው መገለጫቸው ነው ማለት ነው። ሌላው ሶስተኛ የመላእክት መለያ ባህሪ ምንድን ነው ከተባለ አላህን በንግግር የማይቀድሙ ናቸው። እሱ ሳይናገር አይናገሩም። እርሱ ያላለውን አይሉም። አላህን በንግግር አይቀድሙትም። لا يسبقونه بالقول አደበኛ ናቸው፣ ስርዓት አላቸው ማለት ነው። ጌታቸው ሳይናገር በፊት አይናገሩም፣ እርሱ ያላለውን አይሉም። ይህም የመላእክት መለያ ባህሪ ነው። ሱረቱል አንቢያ ቁጥር 27። በምዕራፍ 21 ሱረቱል አንቢያ ቁጥር 27 ላይ ላ የስቢቁነሁ ቢልቀውል፣ ጌታችን አላህን በንግግር አይቀድሙትም፣ እሱ ሳይናገር በፊት አይናገሩም፣ እሱ ያላለውንም አይሉም። ወሁም ቢአምሪሂ ያዕመሉን፣ በትእዛዙ የሚሰሩ ናቸው፣ ትእዛዙን የሚያከብሩ ናቸው። ይህ የመላእክት ስነ ምግባራዊ መገለጫ ባህሪያቸው ነው። በፍጹም ጌታቸውን አይቀድሙም። አራተኛ አልሐያኡ ወተዋዱዕ፣ ሐያ አላቸው፣ ሐያ ያደርጋሉ፣ ከበሬታ አላቸው፣ ተዋዱዕ ይተናነሳሉ። ለአላህ ባሪያዎች የሚተናነሱ ሐያ ያላቸው ፍጥረቶች ናቸው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ለዑስማን ረዲየላሁ ዐንሁ ሐያ ሲያደርጉለት ማለት ነው፣ የአላህ መልእክተኛ ሰበቡን ሲናገሩ አላ አስተሕዪ ሚን ረጁል አሉ። ከዚህ ሰውዬ እንዴት ሐያ አላደርግም አሉ። ተስተሕዪ ሚንሁል መላኢካ፣ መላእክቶች እንኳን ሐያ የሚያደርጉለት የሆነ ብለው ነው የገለጹት። መላእክት ሐያ የሚያደርጉለት ለሆነው ሰው እኔ እንዴት ነው ሐያ የማላደርገው አሉ። ስለዚህም ይህ ምንድነው ከተባለ የመላኢካዎች ስነ ምግባራዊ መገለጫቸው ነው። መላእክት እንዲህ አይነት ውብ የሆነ ስነ ምግባር አላቸው ብለን እናምናለን ነው። ሌላው አራተኛ አነሁም የተዓዘውነ ሚማ የተዓዛ ሚንሁ በኑ አደም፣ የአደም ልጆች አዛ የሚያደርጋቸውን ነገር እነሱንም አዛ ያደርጋቸዋል። የአደም ልጅ አዛ የሚያደርግ ነገር እነሱን ምን ያደርጋቸዋል? አዛ ያደርጋቸዋል። ለምሳሌ አንዱ ነቢያችን ዓለይሂ ሰላቱ ወሰላም ነጭ ሽንኩርትን የበላ ሰው ወደ መስጂዳችን እንዳይቀርብ ብለዋል። አንደኛውን ሰበብ ሲናገሩ ምንድነው ያሉት? ፈኢነል መላኢከተ ተተአዛ ሚንሁ፣ መላኢካዎች አዛ ይሆናሉ፣ የአደምን ልጆች አዛ የሚያደርግ ነገር እነሱንም አዛ ያደርጋቸዋል ብለው ይህን ገልጸውልናል ማለት ነው። ይህ እንግዲህ የመላእክት ስነ ምግባር ነው። ከዚህ በፊት ወደ 10 12 ሰበቦችን በሁለት ክፍል ያየነው ተፈጥሯዊ ማንነታቸውን በተመለከተ ነው። አሁን ደግሞ የተመለከትነው ምንድነው? ስነ ምግባራዊ መገለጫቸውን ነው። ምን ይመስላል የነሱ ባህሪ የሚለውን እነዚህን አራት ምሳሌዎች ካየን እዚህ ላይ ይበቃናል። ሁለተኛውን ነጥብ በዚህ እናጠቃልልና አላህ ፍቃዱ ከሆነ ወደ ሶስተኛው እንገባለን። በተለይ ይሄ ሶስተኛው ነጥብ በጣም ሰፊ ነው። እሱን ሁላችሁም እየተገኛችሁ በዚሁ በተመሳሳይ ሰዓት እንድትከታተሉት ነው። እሱም ምንድነው? አዕማሉል መላኢካ ወዛኢፉል መላኢካ፣ የመላእክት የስራ ድርሻ ምንድነው? የስራ ድርሻቸው አላህ በምን በምን ስራ ኃላፊነት ሰጥቷቸዋል የሚለውን ኢንሻአላህ ሰፋ ባለመልኩ በአላህ ፍቃድ እንመለከተዋለን። ለዛሬ ያለኝ አጭር መልእክት ይህንን ይመስላል። አላህ በሰማነው ተጠቃሚ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እስከ ዛሬ ፕሮግራሞች ያመለጧችሁ ካለም ያው እዛው ፔጁ ላይ ገብታችሁ መከታተል ትችላላችሁ። በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።